بسم الله، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله تبارك وتعالى: ثم إن من نعمة الله أن كانت هذه الصلوات موزوعة على أوقات اختارها الله عز وجل. ثم إن من نعمة الله كزام كالله سبحانه وتعالى نعمة هنا إلى من كتاب محمد كزام كالله سبحانه وتعالى نعمة هنا أن كانت ሆኗል هذه الصلوات እነዚህ ሰለዋቶች መውዙዓተን የተበታተኑ ሆነዋል፣ የተከፋፈሉ ሆነዋል። አላ አውቃቲን اختارها الله አላህ Subhanahu Wa Ta'ala በመረጣቸው በሆኑ ሰዓታት፣ አላህ Subhanahu Wa Ta'ala በመረጣቸው ሰዓታት። እሺ፣ አንተኩነ አውቃተን ለሃ ለነርሱ ወቅት እንዲሆን አላህ Subhanahu Wa Ta'ala በፈለገበት በሆነ ወቅት ላይ ተበታትነው ነው ሰላቶቹ የተገኙት ማለት ነው። አላህ Subhanahu Wa Ta'ala ለነሱ ወቅት እንዲሆን በፈለገበት ሰዓት ላይ በታትኖ እንግዲህ አስቀምጧቸዋል እነዚህ ሰላቶችን። ወለይሰት ፊ ወቅት ዋሂድን በአንድ ወቅት አይደሉም ተሰብስቦ እነዚህ አምስቱም ሰላቶች በአንድ በቃ በተርታ አይደለም የሚሰገዱት ማለት ነው። ወዲያው فللفجر وقت ለፈጅርም ራሱን የቻለ ወቅት አለው። وللظهر وقت ለዙህርም ራሱን የቻለ ወቅት አለው። وللعصر وقت ለዓስርም እንደዛ። وللمغرب وقت ለመግሪብም ወቅት አለው። وللعشاء وقت ለዒሻም እንደዚሁ ወቅት አለው ይልና فلماذا وزعت على هذه الأوقات። አሁን እንግዲህ ጥያቄ ነው። ለምንድን ነው በእነዚህ ወቅቶች ሶላት የተበታተነው? ለምን አንዴ ለምን ግልግል አንለውም? 17ቱንም ረክዓ ማለት ነው። ያን የዙህር አራት፣ የዐስር አራት፣ 8 እና ደግሞ መግሪብ 3 ስንት 11፣ እዛ ዒሻ 4 15፣ ሱብሒ 2 17። ይህን 17 ረክዓ ለምን በቃ አሐዱ ብለን እንደጀመር ወፊል ኺታም ብለን አንዴ ለምን አንገላገለውም ከተባለ አልጀዋቡ ይህ የሆነበት እንግዲህ መልሱ ሊፋኢደተይኒ ሁለት ጥቅም ስላለ ነው መበታተኑ ማለት ነው። አልፋኢደቱ ልኡላ የመጀመሪያዋ ፋኢዳ አላ ያሕዱሰ አልመለሉ፣ መለል ማለት መሰልቸት እንዳይገኝ ነው ይላል። ይኸው አላ ያሕዱሰ እንዳይገኝ ነው አልመለሉ መሰልቸት፣ ወተዓቡ ድካምም ሊልኢንሳን ለአንድ ሰው ሊአነሃ ነውና ለው ጁሚዐት ፊ ወቅትን ዋሂድን በአንድ ወቅት ብትሰበሰብች ሶላት ማለት ነው ቢሰበሰቡ ሶላቶቹ ለአሳበ الناس መሸቀቱን ፊ ባዕድ الأحيان በአንዳንድ ሁኔታዎች ላይ ሶላት ለመስገድ ለሰዎች ይከብዳቸው ነበር። መሸቃ ፊ ባዕድ الأحيان ይመጣ ነበር። አንዳንዴ መሸቃ ይገኝ ነበር። ፈለው ሰለ الإنسان 17 ረክዓ ፊ አን ዋሂድ በአንዴ ማለት ነው 17 ረክዓ አንድ ሰው ቢሰግድ ربما يتعب ምናልባትም ምን ይሆናል ይደክማል፣ ወየመል ይሰለቻል፣ ወየእቲ ቢሃ ዐላ ገይር الوجه المطሉብ በነሻጣ ሳይሆን በማይፈለግ ሁኔታ ሊያመጣቸው ይችላል። እነዚህን ሰላቶች በማይፈለግበት ሁኔታ ማለት ዝም ብሎ እንደው አንቶ ፈንቶ ሊያደርጋቸው ይችላል ማለት። ወሩበማ ምናልባትም የኩኑ ፊ ባዕድ الأውቃት ሻቀን በአንዳንድ ወቅቶች ደግሞ በጣም ሊከብድ ይችላል። ፈፉሪቀት ፊ አውቃት ኸምሰቲን በአምስት ወቅት ተበታተኑ ለዚህ ሲባል መሰልቸት እንዳይከሰት። አሁን እንግዲህ ሌላ ጥያቄ ብቅ ሊልብን ነው። ፈኢዛ ቂለ ቢባልስ ማዛ ተቁሉነ ፊ ሰላት ተራዊህ ፊ ረመዳን፣ በረመዳን ሰላት ተራዊህ ይሰገዳል። ስለሱስ ምን ልትሉ ነው ታዲያ? እንደዚህ ካላችሁ ያው መሰላቸት እንዳይከሰት ነው ድካም እንዳይከሰት ነው የምትሉ ከሆነ ሰላት ተራዊህ በአንድ አይደለ እንዴ ያ ሁሉ ረክዓ እየተሰገደ ያለው? ይሄስ መሰልቸት መድከም አያመጣም እንዴ ተብሎ ከተጠየቀ ነቁሉ ፊሃ በዛ ጉዳይማ እንላለን። ምን እንላለን?
إن صلاة التراويح سنة፣ صلاة التراويح ምንድነው? ሱና ነው፣ አይገናኝም። لو شاء الإنسان تركها፣ አንድ ሰው ከፈለገ ምን ያደርገዋል? ይተወዋል። وإذا تعب مثلا ለምሳሌ ቢደክም فهو في حل፣ እሱ በነፃነት ውስጥ ነው ያለው፣ በነፃነት ውስጥ ነው ያለው። ينصرف ዞር ይልና ينصرف ከመስጊድ ወጥቶ ወይም ደግሞ መስጊድ ውስጥም ቢሆን ዞር ብሎ ويستريح ያርፋል ማለት ነው። لكن ነገር ግን إذا كانت فريضة ግዴታ ከሆነች فإنه مجبر على أن يفعلها على الوجه الذي وردت عليه በመጣበት በሆነ መልክ ማለት ነው እንዲሰራት የተገደደ ነው የሚሆነው ይሄ ሰው። فهذا ይህ فرق بين هذا وهذا በዚህና በዚህ መካከል ያለ ፈርቅ ወይም ልዩነት ይህ ነው። ولهذا كان الإنسان في صلاته ለዚህ ነው አንድ ሰው ሰላቱ ውስጥ ማለት ነው يتهجد ተሀጁድ ያደርጋል፣ ويطيل الركوع ሩኩዕ ያረዝማል፣ والسجود እንግዲህ ተሀጁድ ሲያደርግ ማለት ነው። ተሀጁድ በሚሰግድበት ጊዜ ምን ያደርጋል? ሩኩዕ ያረዝማል፣ ስጁድ ያረዝማል፣ ቅራአት ያረዝማል። ለምን? لأنها صلاة نافلة متى شاء قطعها ሱና ሰላት ነውና የፈለገ ጊዜ መማረክ ስለሚችል ይቆርጠዋል ማለት ነው። وأنهاها በፈለገ ጊዜ ያበቃታል። وانصرف إلى محل راحته ወደ ማረፊያ ቦታው ይሄዳል በፈለገ ጊዜ። ስለዚህ ይሄኛውና ያኛው ይሄ በፍቃደኝነት የሆነ ነው። ድካምም ቢኖረው በፍቃደኝነቱ ነው አንድ ሰው የገባበት ማለት ነው። ያኛው ግዴታ ነው። ስለዚህ ግዴታ የሆነውን አላህ Subhanahu Wa Ta'ala በዛ አይነት ቢደነግገው ኖሮ ክብደት ይኖረው ነበር። ለዚህ ነው አላህ Subhanahu Wa Ta'ala በዚህ አይነት የበታተናቸው አምስት ሶላቶች ነው። الفائدة الثانية ሁለተኛው ጥቅም ደግሞ ምንድነው? لو جمعت في وقت واحد በአንድ ወቅት ስብስብ ቢደረጉ لبقي الإنسان بقية اليوم والليلة بدون أن يتعبد لربه بالصلاة المفروضة. بقي الإنسان አንድ ሰው ይቀራል بقية اليوم والليلة ቀሪውን የሌሊቱና የቀኑን ክፍል ይቀራል። እንዴት ሆኖ? بدون أن يتعبد لربه ለጌታው በምንም አይነት መልክ ማለት ነው ዒባዳ ሳይሰራ بالصلاة المفروضة ግዴታ በሆኑ ሰላቶች ገባናል። በሱና ሰላቱ መስራት ቢችልም ነገር ግን ደግሞ ሱናዎቹ የፈለገ ቢሆን እንደ ፈርድ ሰላቶች እኮ ክብደት የላቸውም ማለት አጅራቸውም እንደዛ አይደለም። ይሄ ፈርዱ ሰላት ከባድ ነው፣ ከአላህ ዘንድ በጣም የሚያቃርብ ነው። ለዚህ ነው አላሁ Subhanahu Wa Ta'ala وما يتقرب إلي عبدي بشيء أحب إلي مما افترضته عليه እኔ በሱ ላይ ግዴታ ካደረኩበት ነገር የበለጠ ወደ እኔ የሚያቃርበው ነገር ባሪያን የለም ነው የሚለው። ሰላተል ፈሪዳን የመሰለ ወደ አላህ የሚያቃርብ ነገር የለም። አንድ ሰው ሌሊት ተነስቶ ተሐጁድ እየሰገደ ቀን ለምን ዙሁርን ብቻ አይዘልም? ዙሁርን ብቻ ለምን አይዘልም? ሌሊቱን እኮ ያውላችሁ እንግዲህ ሲሰግድ ነው ያደረው። በጣም ረዣዥም ሩኩዕ ረዣዥም ቅያም እያደረገ ሲሰግድ ነው ያደረው። አንድ ዙሁርን ቢተው ሊከፍር ይችላል ወይም ይከፍራል። ዙሁርን ተዋል፣ ዙሁርን ዘለለዋል። ምን ይሰግዳል? ሱቢ አራቱን ይሰግዳል። ገባናል? የፈለገ ተሐጁድ ምን አይተካም ማለት ነው? ፈርድ ሰላት አይተካም። ፈርድ ሰላት ክብደት አለ። ኸይር ለዚህ ነው እንግዲህ ተሐጁድም ላይ ቢሆን በረመዳንም የምንቃወመው አንድ ነገር አለ። እሱ ምንድነው? ተሐጁድ ሰዎች 8 ሰዓት ይመጣሉ ተሐጁድ ሊሰግዱ ሱና ሰላት ነው። 8 ሰዓት ሊሰግዱ ይመጡና ከዛ በኋላ ሱብሂ ከአነሁ ለይሰ ቢዋጅብ ልክ ዋጅብ እንዳልሆነ ነገር ይተኛሉ ማለት ነው። ሱና ይሰግዳሉ፣ ዋጅብ ይተዋሉ። ምን አጃኢብህም። ኸይር ለበቂየ الإنسان አንድ ሰው ይቀራል ማለት ነው። በቅየተ اليوم والليلة የሌሊቱና የቀኑን በቅያ ክፍል ማለት ነው። ቢዱን አን የተዓበደ ሊረቢሂ ለጌታው ለአላህ Subhanahu Wa Ta'ala ዒባዳ ሳያደርግ ቢሰላት المفروضة አያችሁ አይደል? ተሰብስቦ አንድ ሰዓት ላይ ሆነ አሁን። ስለዚህ በተን ብሎ ባለመሆኑ የተነሳ አብዛኛው ሰዓት በምን ሊያልፍ ነው ማለት ነው? ፈርድ ሰላት ያልተሰገደበት ሆኖ وهذا ይህ ደግሞ يوجب ያመጣል انقطاعا بين الإنسان وربه في الصلاة المفروضة በሰላት المفروضة ጉዳይ በሰውየውና በጌታው መካከል انقطاع ወይም ደግሞ መቆራረጥን ያመጣል። በሌላ ነገር መቀጠል እኮ ይቻላል፣ ነገር ግን በፈርድ የፈርድን ያክል አያጠናክርም። ቅድም ገለጽ ነው። فلم يحصل ስለዚህ አልተገኘም المطلوب የተፈለገው ነገር لكونها ስለሆነች እቺ ሶላት تحيي القلب ቀልብን ህያው ስለምታደርግ وتقربه إلى الله عز وجل ወደ አላህም Subhanahu Wa Ta'ala ስለምታቀርበው فلهذا ለዚህ ነው وزعت የተበታተነችው ሰላት على أوقات اختارها الله عز وجل አላህ ስብሓነሁ ወተዓላ በፈለጋቸው በሆኑ ወቅቶች ላይ ተበታትና እንድትሰገድ የተደረገበት ምክንያት ይሄ ነው። ሊየኩን ሀዘ ተፍሪቅ ይህ ተፍሪቅ እንዲሆን ነው። ከሰቂ ሸጀራ ልክ ዛፍ እንደማጠጣት ቢጤ። ይሄ እንግዲህ ተፍሪቁ ብትን ሲል የሰውየውን እምነት እያሳደገና ሰውየውን በዒባዳ ላይ እየኮተኮተ ይሄዳል ማለት ነው። ይባላል። ዙሁር ሰገደ። ከዙሁር መስገዱ እስከ ተወሰነ ጊዜ ድረስ አላህ እንዲፈራ ያደርገዋል። እስከ ዐስር ያደርሰዋል። ዐስር መስገዱ ደግሞ እስከ ተወሰነ ጊዜ አላህ እንዲፈራ ያደርገዋል። እየተኮተኮተ ነው ሰውየው ማለት ነው። እየተጠጣ ነው ያለው ማለት ነው። ማአል ሐያተን የህይወትን ውሃ እየተጠጣ ነው ያለው። ልክ ዛፍ ውሃ ስናጠጣው ህይወት እንደሚኖረው ሰውየውም እንደዚሁ እነዚህ ሰላቶችን ባገኘ ቁጥር የቀልብ ህይወት እያገኘ ይሄዳል ነው። ኩለማ ገፈለ ልኢንሳን አንድ ሰው በተዘናጋ ቁጥር عن ذكر الله ከአላህ ስብሓነሁ ወተዓላ ዚክር ረጀዐ ኢላ ذكره ረጀዐ ይመለሳል ኢላ ذكره ወደሱ ዚክር። አሁን ተዘናግቶ ነበረ፣ ዙሁር ሰገደ፣ ተዘናግቶ ነበር፣ አዛን አላል፣ ወደ ዐስር ይመጣል። በተዘናጋ ቁጥር ወዲያውኑ ሌላው ሰላት ስለሚደርስለት በዚህ አይነት ያነቃዋል ማለት ነው። ራሱን እያደሰ ይሄዳል። ولهذا قال الله تعالى ለዚህ ነው አላህ ስብሓነሁ ወተዓላ ያለው ምን ወአቂም الصلاة ሰላትን አቋቁም لذكري እኔን ለማስታወስ። ይኸው እንግዲህ لأي شيء ለምን ጉዳይ አሉ لذكري እኔን ለማስታወስ። فالصلاة ذكر لله عز وجل። ይኸው እንግዲህ በአንዴ ቢሆን ኖሮ በአንዴ አላህን ያስታውሳል፣ ከዛ በኋላ ሊረሳ ይችል ነበር። ነገር ግን አላህ ስብሓነሁ ወተዓላ በተን አደረጋቸው። አላህን አስታወሰ። አሁንም ገፈል ሊል ሲል ሌላ ሰላት ይመጣል። አሁንም አላህን ያስታውሳል። እንደዚህ እያለ እንዲሄድ ማለት ነው። ወላ የጁዙ አይበቃም አን ቱቀደመ الصلاة قبل وقتها ወቅቷ ሳይገባ ሰላት ቀደም ተደርጋ መሰገድ አይበቃም። ሐታ ወለው ካነ ናሲየን ሰውየው ረስቶ ቢሆንም እንኳ አው ጃሂለን ወይም ደግሞ አላዋቂ ሆኖ ጃሂል ሆኖ ቢሆንም እንኳ አይበቃም። ስለዚህ ምን ይሆናል? ሰውየውን ስገድ እንለዋለን። ያው ጥፋተኛ ኃጢአት የለበትም ሰውየው ባለማወቁ ማለት ነው። ወይም ደግሞ ረስቶ ስለሆነ ረስቶ ሰውየው ይኸውላችሁ እንግዲህ ዙሁር የገባ መስሎት ረስቶ ማለት ነው። ሰዓቱን ረስቶ ምን ብሎ 6 ሰዓት ሰገደ። 6 ሰዓት ዙሁር ሳይገባ በፊት ሰገደ። አሁን እንግዲህ ልክ ሲያስታውስ ምን ማድረግ አለበት ማለት ነው? ሰላቲቷን መድገም አለበት። የሰገደው ከሰዓት ሳይገባ በፊት መሆኑን ሲያስታውስ ሰላቱን መድገም አለበት። እንደዚሁም ጃሂል ሆኖ ማለት ነው ሳያውቅ ማለት ነው ሰላት መሰገድ እንዳለበት ያውቃል። ነገር ግን ወቅት ነካ ሸርጥ መሆኑን አያውቅም። ሰው ከወቅት በፊት ሰገደ አንድ ሰው ዋጅብ ሰላት መድገም አለበት። ይሄን ወየጅቡ አን ዩዒደ الصلاة ይላል። ይኸው ሰላቱን መልሶ ሊያመጣው ግድ ነው። ከማ أن من ضحى قبل صلاة العيد فلا أضحية له ولو كان جاهلا ጃሂልም ቢሆን እንኳ ኡድሕያ قبل صلاة العيد ማለት ነው። ኡድሕያ ያረደ ሰው ኡድሕያ አይሆንለትም። ጃሂል ቢሆንም እንኳ አላወቅኩም ማለት እኮ ችግር ኃጢአት የለብህም እንለዋለን ይህንን በመስራት። ነገር ግን የለም ኡድሕያው አልተገኘም። እያወክ ቢሆንማ እያወክ ነቢዩን ዓለይሂ ሰላቱ ወሰላም ኻልፈህ ጥፋተኛ ትሆን ነበረ፣ ወንጀለኛ ትሆን ነበር። አላህ ወንጀልን አልጻፈብህም። ነገር ግን ምን የለህም እንለዋለን? ኡድሕያ የለህም፣ ቶሎ ብለህ ኡድሕያ ንረድ። ولهذا أمر النبي صلى الله عليه وسلم ለዚህ ነው ነብዩ صلى الله عليه وسلم ያዘዙት الذين ضحوا في عيد الأضحى ዒድ አልአድሓ ላይ ማለት ነው ኡድሕያ ያረዱትን قبل صلاة العيد أن يعيدوا الأضحية ኡድሕያቸውን እንዲደግሙ ረሱሉ صلى الله عليه وسلم ምን አድርገዋቸዋል? አዘዋቸዋል ማለት ነው። لأنها صار قبل الوقت ከወቅት በፊት ስለሆነች። فيستفاد من هذا ከዚህ የምንገነዘበው أن العبادة المؤقتة በወቅት የተገደቡ ዒባዳዎች إذا وقعت قبل وقتها وجب إعادتها። قبل الوقت አንድ ሰው ቢፈጽማቸው ጃሂል ሆኖ ናሲ ሆኖ ምን ይደረጋል ማለት ነው? ወንጀለኛ ነህ አይባልም። ነገር ግን ያ ዒባዳ ባጢል ነው፣ ባጢል መደገም አለበት። ለው አነ ረጁለን ፊ ገይሚን ምሳሌ ማጦላችኋል። አንድ ሰው በደመና ውስጥ ቢሆንና ጭልም አለ ደመናው፣ ظن أن الشمس قد غربت ፀሐይቱ ጠልቃለች የሚልን አሰበ ወይም ጠረጠረ። فصلى المغرب በኋላ መግሪብ ሰገደ። ثم طلعت الشمس ከዛ ፀሐይቱ ብቅ አለች። وتبين أنها لم تغرب እንዳልጠለቀችም ተገለጠ። فلا تصح صلاته ሰላቱ ጤነኛም አትሆንም። لأنه ليس في الوقت ወቅት ላይ ስላልሆነ መደገም አለበት ማለት ነው። ይሄ ሶላት المغرب መደገም አለበት። ሰውየው ወንጀለኛ ነው ወይ? ወንጀል የለበትም። ለምን? እሱ ጠልቋል ብሎ አስቦ ነው፣ ተታሎ ነውና። لو أن رجلا قام ግን እንደው ወቅት ሳይደርስ መግሪብ ብሎ አንድ ሰው እያወቀ ቢሰግድ ወንጀል ነው የሚሆነው። ይኸውላችሁ ወንጀል ነው የሚሆነው። من عمل عملا ليس عليه أمرنا فهو رد وصاحبه كذلك معذب። ስለዚህ ሰውየው አደጋ ላይ ነው የሚወድቀው ማለት ነው። فليحذر الذين يخالفون عن أمره أن تصيبهم فتنة። ነቢዩን عليه الصلاة والسلام ከትእዛዛቸው የሚወጡና የሚኻልፉ ይጠንቀቁ ፊትና እንዳይገጥማቸው ይላል። አልኢማም አሕመድ ይህንን ሲገልጹ ነቢዩን عليه الصلاة والسلام የሚኻልፉ ሰዎች ይጠንቀቁ ፊትና እንዳይገጥማቸው ማለት ሽርክ ውስጥ እንዳይወድቁ ማለት ነው ብለዋል። حتى እዛ ሊጥል ይችላል። ነቢዩን عليه الصلاة والسلام በትንሽ በትልቁ በሁሉም መኻለፍ ጥሩ አይደለም። ስንቱ ሳሌሕ ነው ትንሽ የሆኑ ነገሮች ላይ ስቶ ትልቅ ነገር ላይ ወደቀ ማለት ነው። لو أن رجلا قام አንድ ሰው ቢቆም ورأى الساعة في الليل قام ማለት እንደው ከእንቅልፉ ማለት ነው። ብድግ አለና ورأى الساعة ሰዓቲቱን አየ في الليل በሌሊት وظن ከዛ ጠረጠረ أن الفجر ንጋቱ قد طلع እንደወጣ በእርግጥም ወጥቷል ብሎ አለ። فصلى الفجر ፈጅር ሰገደ። ثم تبين أن الفجر لم يطلع እዛ በኋላ ተገለጠ ምን ፈጅር ምን አለመሆኑ ነካ አልወጣም ነበር፣ እሱ ተሳስቶ ነው። فلا تصح صلاته የሰገደው ያ صلاة الفجر صلاة الصبح የሰገደው ከቀብለ ከወቅት በፊት አይደል? ስለዚህም አይሆንም ይላል። ولا تجزئه አታብቃቃውም عن الفريضة ከግዴታዋ ሰላት አታብቃቃውም። ويلزمه الإعادة መመለስም ግድ ይለዋል። لكنه ነገር ግን يؤجر على هذه الصلاة ተሳስቶ በሰገደው በዛች ሰላትም ላይ አላህ አጅር ይሰጠዋል። ገባችሁ አይደል? ያቺ የተሳሳታት አለች አይደል? ምንም ባጢል ብትሆንም ለፈርድነቱ ባትበቃም ለአጅር ግን አላህ ይሰጠዋል፣ ለአጅር ይሰጠዋል። لأن هذه الصلاة እቺ ሰላት እኮ لا تصح فرضا ይሆናል በፈርድ በኩል ሰሂህ ሆና አትገኝም። لكنها تصح نفلا ነገር ግን ምን ትሆንለታለች? እንደ ሱና ትያዝለታለች። لأن المصلي ሰጋጁ نوى شيئين እንግዲህ ወደ ሰላት አንድ ሰው ሲመጣ ሁለት ነገር ነው። ወደ ሱብህ ሰላት ቢመጣ ሁለት ነገር ነው የሚነይተው። አንደኛ ሰላት እንደሚሰግደው፣ ሁለተኛ ደግሞ የሚሰግደው ሰላት ፈጅር እንደሆነ በውስጡ ያስባል፣ በውስጡ ያስባል፣ ይናገራል ሳይሆን ማለት ነው። መናገሩ አይደገፍም፣ መናገሩ አይደገፍም። አንዳንድ ሙተአኺር من الشافعية ይሄ ትናንሹ ኪታብ ላይ ሙተአኺሮቹ ወተለፍዙ ቢሃ ሱነቱን በእሷ መናገር በንያ መናገር ሱና ነው ብለዋል። እነ ቡሽራ አልከሪም የሚባል የዚህች እንትና ከሹጃ በላይ ያለች አንድ መተነ አልሙቀዲመቱ አልሐድረሚያ የምትባል ባፈድል ይሏታል። የዛች ሸርህ ላይ ሲናገር የሚናገረው ምንድነው? እንደዚህ የተባለበት ምክንያት ምላስና ቀልብ ተዋጡእ ኑሯቸው ሰውየው የበለጠ ትኩረት እንዲኖረው ነው እንዲህ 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 እያሉ የራስ አስተያየት ነው እንጂ ከማስረጃ አንጻር ተደግፈው የወጡበት አይደለም። ከዚህ አንጻር ዑለማኡ ሱና ይከለክላሉ፣ በል እንደውም ቢድዓ ነው ይላሉ። ስለዚህ አንድ ሰው ቆሞ ማለት ነው ነወይቱ እንዲህ እንዲህ ማለት የለበትም። የትኛውም ነገር ነወይቱ ማለት የለም ኢላ ሐጅ ላይ ካልሆነ፣ እሱም ደግሞ ንያ ሳይሆን ንያው ሐጅ የሚገኘው መቼ ነው? ቤቱ ቁጭ ብሎ ዘንድሮ ሐጅ አደርጋለሁ ሲል ነው። ኢሕራሙ ደግሞ ልክ እንደ ተክቢረተል ኢሕራም ነው። ኢሕራሙ ላይ ነው ምን ያለው لبيك اللهم عمرة لبيك اللهم حجا لبيك اللهم عمرة وحجا እንደዚህ ያለው እንግዲህ ኢሕራም ነው የሚባለው። ሐታ ይሄም ንያ አይደለም። በዚህ አይነት እንግዲህ ንያ የለም ማለት ነው። ተጩሆ ንያ የለም፣ ተጩሆ ንያ የለም። ንያ ያለው በቀልብ ነው። ወመሐሉሃ القلب ብሏል እዛ ሼክ መሐመድ ብን አብዱል ወሃብ ረሂመሁላህ። ያ ነው መሆን ያለበት ማለት ነው። ቀልብ ላይ ነው ንያ ያለው።
ንያ ማለት አስለን ምንድነው? ማታ ተናግረናል መሰለኝ። ማሰብ ነው አይደል? ማሰብ ነው። ስለዚህ አንድ ሰው ለሰላት መጥቶ እዚህ ቆሞ አሁን አስቤያለሁ፣ አራት ልሰግድ፣ ከጀርባ ልሰግድ፣ እንደዚህ ልሰግድ፣ ምንድነው ይሄ ሁሉ? መጀመሪያ አስቦ የመጣው ቀልቡ አለ። አላሁ አክበር ብሎ መግባት ነው እንጂ ማለት ነው። ስለዚህ ነው ሼኽ ኢብኑ ዑሰይሚን ምን ይላሉ? አንድ የገጠር ሰው ነው፣ የመካ የገጠር ሰው ማለት ነው። መስጂድ አልሐራም ውስጥ እንትን ብሎ አንድ ሻፊዒ ካጠገቡ ይሰግዳልና እንደዚህ እያለ ንያውን ይነይታል። አራት ልሰግድ ነይቻለሁ፣ እንዲህ ያለውን ፈርድ خلف مسجد خلف إمام مسجد الحرام ከመስጂድ الحرام ኢማም ጀርባ እንዲህ እንዲህ እያለ እንግዲህ መእሙመን አለ። እንደዚህ ብሎ ሲል ያዘረገ በቂ عليك التاريخ አለ። ገና የቀኑ እንትኑ ቀኑ ቁጥሩ ይቀራሃል አለው። ቀኑ ቁጥሩ ነው ይቀጥላል። እሱ አላወቀም። እንደዚህ ብሎ የሚነይቱ ሰዎች እንዳሉ ጭራሽ አያውቅም። ገባን አይደለ? ይሄ እንዳለ አያውቅም እና እየዘገበ መስሎታል። በል ቀጥልበታል። እንደዚህ ብሎ ይናገራሉ ሼኽ ኢብኑ ዑሰይሚን የአርበዒን ሸርሕ ነው። አልሙሂም አያስፈልግም ማለት ነው። ዝም ብሎ ባጢል ነገር ነው መተው። አብሶ ከሸርዕ ጋር ሲጋጭ አንድ ነገር ንግግርም ይሁን ተግባርም ይሁን መተው ነው የሚያስፈልገው ማለት ነው። لأن المصلي ሙሰሊ የሆነ ሰው ይኸውላችሁ ነዋ ሸይአይኒ ሁለት ነገርን ነው የሚነይተው አለ። ነዋ ሰላተን አንደኛ ሶላት ነይቷል። ወነዋ ከውነሃ ፈሪضተን ሁለተኛ ደግሞ ፈርድ መሆኗን ነይቷል። ፈበጠለ ከውኑሃ ፈሪضተን ፈሪض መሆኗ ባጢል ይሆናል፣ ያ ወድቋል ማለት ነው። ወበቂየ ከውኑሃ ሰላተን ገባችሁ አይደለም? ፈርድ መሆኗ ለምን ወደቀ? ቀብለል ወቅት ስለሆነ፣ ቀብለል ወቅት ስለሆነ ወቅት ሳይገባ ስለሆነ ፈርድ መሆኗ ወደቀ። በቃ ሱብሂ ለምሳሌ ቀብለል ወቅት ተሰገደ። ያቺ ፈርድ የሆነችው ሱብሂ ወደቀች ቀብለል ወቅት በመሆኑ የተነሳ። ወበቂየ ከውኑሃ ሰላተን ሶላት መሆኗ ግን ቀርቷል። አሁን ፈዩሳቡ ተዋበ ሰላት ነፍሊ የሱና ሰላት ምንዳ አላህ ይመነደዋል። ወሊሃዛ ይሄ እንግዲህ መቼ ነው? ተሳስቶ ወይም ደግሞ ምን ሲሆን ጃሂል ሆኖ ከሆነ። ወሊሃዛ ለዚህ ነው ዐንደ الዑለማኢ ዑለማዎች ዘንድ ዒባራ አንድ ገለጻ አለች። የቁሉነ ይላሉ የንቀሊቡ ነፍለን ማ ባነ ዐደሙ የንቀሊቡ ነፍለን ሱና ሆኖ ይገኛል ይገለበጣል ይላሉ። ማ ባነ ዐደሙሁ ማ ባነ ግልጽ እስከሆነ ድረስ ዐደሙሁ አለመሆኑ፣ አለመሆኑ ማለት ምን አለመሆኑ ማለት ነው? ፈርድ አለመሆኑ ግልጽ ሲሆን ወዴት ነው የሚገለበጠው ይላሉ? ወደ ሱናነት። ያዕኒ የንቀሊቡ الفرض ነፍለን ፈርዱ ነፍል ሆኖ ይገለበጣል። ኢዛ ካነ ዐደሙ ፈሪضቲሂ ኢዛ ካነ ከሆነ ዐደሙ ፈሪضቲሂ ግዴታነቱ ያልሆነ እንደሆነ ማለት ነው። ግዴታነቱ ያልሆነ እንደሆነ ግዴታነቱን ያጣ እንደሆነ ከሶላትን ሶላሃ ቀብለ الوقت ከወቅት በፊት እንደሰገዳት ሶላት ፈኢነሃ ተኩኑ ነፍለን ነፍል ነው የምትሆነው። ወዩእጀሩ ዐለይሃ አጅረ ነፍሊ የሱና ሶላት አጅር ይሰጠዋል ለሰውየው። ላኪን ላ ቱጅዙሁ ዐን ልፈሪضة ነገር ግን ከፈርዱ ሰላት አያብቃቃውም። ለው አነ ረጁለን ተዓመድ አንድ ሰው ሆን ብሎ አን ዩሰሊየ ሊሰግድ ማለት ነው ቀብለ ልወቅቲ ከወቅት በፊት ሆን ብሎ ሊሰግድ ቢነሳ ለም ተሲሐ ሰላቱሁ ሰላቱ ጤናማ አትሆንም። መዐል ኢስሚ ይላቸዋል ይህ ኪታቡ ከወንጀለኝነቱ ጋር ወንጀለኛ ይሆናል። ለምን? ከወቅት በፊት ሆን ብሎ ነው የተነሳው። ወይ ጃሂል ሆኖ ቢሆን ወይ ናሲ ረስቶ ቢሆን ቅድም እንዳልነው ነው ጉዳዩ። አሁን ይሄ ግን የተነሳው ለምንድን ነው? ሆን ብሎ በቃ ይሄ ወንጀለኛ ይሆናል፣ ሰላቱም ባጢል ነው የሚሆነው። አመ አልአወል የመጀመሪያው ግን አልጃሂል ወናሲ ጃሂሉና ናሲው ማለት ነው። ፈላ ተሲሑ ወላ ኢትማ ዐለይህ ሰላቲቱ ጤናማ አትሆንም። በምን በኩል ብላል? በፈርድ በኩል። ነገር ግን ደግሞ ወንጀለኛ አይደለም። በል እንደውም ዩሳቡ ነው ያለው።
አሁን ሰውዬው ለሰላት ይመጣል። ዝም ብሎ መቆም ያለበት ምንም ንያ ምንም አያስፈልግም።
እንኮ ንያ እኮ በውስጡ አሰበ ለሰላት ይመጣል አላችሁኝ እኮ። ለሰላት እኮ ነው የመጣው።
ከቤት ተነስቶ ይመጣል።
ለሰላት ለዙህር ሰላት ብሎ ሲመጣ የመጣው ራሱ ከቤት የመጣው ራሱ ዙህር ሊሰግድ ነው። ስለዚህ በቀልቡ ያሰበው ያ ነው ንያ የሚባለው ማለት ነው።
ዝም ብሎ
በቀልቡ ያሰበ አሁን ለምሳሌ አንድ ሰው ውዱእ አሰበ፣ ከዛ በኋላ መታጠብ ጀመረ። ይሄ ምንድነው? ውዱእ ነው። ነገር ግን ደግሞ እጁን መታጠብ ፈልጎ ታጠበ። ልጉመጥመጥ እንዲህ አለ፣ ተጉመጠመጠ። ፊቴንም ልታጠብ መሰለኝ ታጠበ። ይሄንንም ልታጠብ መሰለኝ እያለ ታጠበ። ይሄ ውዱእ ነው? ውዱእ አይደለም። ለምን? ከሐሳብ ውጪ፣ መጀመሪያ ከሐሳብ ውጪ ነው የተሰራው፣ ከንያ ውጪ ስለሆነ። ግን ሰውየው ንያው ውዱእ ሆኖ ውዱእ ነው አሁን የማደርገው ብሎ መናገር ሌላ ነው፣ መነየት ሌላ ነው እያልኳቸው። መናገር እንደውም ምንድነው የሚባለው? ንያ ሳይሆን ንግግር ነው የሚባለው። ቀውል ሌላ ነው፣ ንያ ደግሞ ሌላ ነው። ለዚህ ነው እኮ እንደውም እነሱ ያሉት ምንድነው? ንያውን በግልጽ ያውጣው። ንያውን እኮ ነው እያሉ ያሉት። ንያማ ምን ላይ እንዳለ ያውቃሉ ማለት ነው፣ ቀልብ ላይ እንዳለ ያውቃሉ። ስለዚህ ያኛው በዛው ብቻ ነው የሚቆመው፣ መጨመር የለበትም ማለት። ኢዛ ተዓመደ الإنسان አንድ ሰው እንግዲህ ሆን ብሎ ከተነሳ ማለት ነው ተአኺር الصلاة عن وقتها بدون عذر ያለምንም ምክንያት ተአኺር الصلاة ሶላትን ማዘግየትን ማለት ነው ሆን ብሎ ከተነሳ بدون عذر ያለምንም ምክንያት ثم صلاها ከዛ ሰገዳት بعد الوقت ከወቅት በኋላ ሰገዳት። مثل رجل አንድን ሰው የመሰለ يصلي الفجر ፈጅር ይሰግዳል بعد طلوع الشمس ፀሐይ ከወጣች በኋላ متعمدا ሆን ብሎ ምን ያደርጋል? ፀሐይ ከወጣ በኋላ ሰላት አልፈጅር አለ እንዴ? ትላንትና ጨረስን አይደለም? አዎ። ስለዚህ እንግዲህ እንደዚህ የምታደርጉ ሰዎች ጠንቀቅ፣ ካሁን በኋላ ተጠንቀቁ። ሐታ እንኳን አይደለም እናንተ መጠንቀቅ፣ ሌላውን አስጠንቅቁ። ፀሐይ ከወጣ በኋላ ፈጅር የለም። بعد طلوع الشمس እንግዲህ ሰውየው ምን ያደርጋል አለ? ይኸው ፈጅር ይሰግዳል፣ ሱብሂ ይሰግዳል። يقول ይላል إنه لا يقوم حتى يأتي وقت الدوام إنه እሱ لا يقوم እንደማይቆም ይላል ይናገራል። ይሄ ሰው እንደማይቆም ይናገራል። حتى يأتي وقت الدوام የሁል ጊዜ ወቅት እስከሚመጣ ድረስ። የሁል ጊዜ ወቅት ማለት ሁል ጊዜ እኔ የምነሳው በዚህ ሰዓት ነው የሚለው እንደሱ አባባል ነው። فإذا جاء وقت الدوام ልክ እንግዲህ የሁል ጊዜው ወቅት ሲመጣ قام ይቆምና وصلى ይሰግዳል። فإنها لا تقبل منه አላህ አይቀበለውም ይህንን ሰላት ይላል። ولو صلاها 1000 مرة 1000 ጊዜ ቢሰግድ ይላል። ودليل ذلك ማስረጃው قوله تعالى አላህ ማለቱ ነው إن الصلاة كانت على المؤمنين كتابا موقوتا إن الصلاة صلاة እኮ ነች كانت إن الصلاة كانت صلاة ነች على المؤمنين በምእመናን ላይ كتابا موقوتا كتابا ግዴታ ነች موقوتا የወቅት ባለቤት የሆነች በወቅት የተገደበች አይ ማለትም ሙሐደደን ቢወቅትን ማለት ነው። መውቁተን ማለት በወቅት የተገደበች ነች። ፈኢዛ አኸረሃ ሙተዓሚደን ሆን ብሎ የሚያዘገይ ከሆነ አንድ ሰው አኒል ወቅት ልሙሐደዲ ከዛ ድንበር ከተደረገለትና እዚህ ጋ ነው ማብቂያው ተብሎ ከተባለ ወቅት ሆን ብሎ የሚያዘገይ ከሆነ ካነ ነው ምንድን ነው የሚሆነው? ዛሊመን ዛሊም ነው የሚሆነው። ማንን የበደለው? ራሱን። ዛሊም ነው የሚሆነው። ሙዕተዲየን ድንበር አላፊ ነው የሚሆነው። በነፍሱ ላይ ድንበር አለፈ ማለት ነው። لقوله تعالى الله سبحانه وتعالى ስላለ ومن يتعدى حدود الله አላህ ሐድ አድርጎላታል አላለም እንዴ? ስለዚህም የአላህን ሕዱዶች የሚተላለፍ ይላል ይሄው ቁርአን ላይ ፈቀድ ظለመ ነፍሰሁ በእርግጥም ራሱን በድሏል ነው የሚለው። ሌላ ቦታ ላይ ደግሞ ወመን የተዓደ ሕዱድ አላህ የአላህን ድንበሮች የሚተላለፍ ሰው ፈኡላኢከ እነዚያ ሁም እነርሱ አዛሊሙን ዛሊሞች ማለት እነሱ ናቸው ይላል። ፈኡላኢከ ሁም الظالمون والظالم ዛሊም የሆነ ሰው المعتدي ድንበር አላፊ የሆነ ሰው لا يقبل منه ከእሱ ተቀባይነት የለውም። ለምን? لأن الله طيب አላህ ንጹህ ነውና لا يقبل إلا طيبا ጥሩን እንጂ አላህ ጥሩ ነውና ጥሩን እንጂ አይቀበልምና ይላል። ولأنه ስለሆነም إذا أخر الصلاة عن وقتها متعمدا ሆን ብሎ ሰላትን ከወቅቷ የሚያዘገይ ከሆነ بلا عذر ያለምንም ምክንያት ثم صلاها بعد الوقت ከዛ ከወቅት በኋላ ይሰግዳታል። فقد أداها على وجه لم يكن عليه أمر الله ورسوله صلى الله عليه وسلم የአላህ ስብሓነሁ ወተዓላ አምርና የረሱሉ ሰለላሁ ዐለይሂ ወሰለም አምር በሌለበት መልክ ነው የፈጸመው። የአላህ አምር ያለው ሰላት በወቅቱ ነው። የነቢዩም ሰለላሁ ዐለይሂ ወሰለም አምር ያለው በወቅቱ ነው።
እሱ የሰገደውስ بعد الوقت ከሆነ የአላህና የረሱሉ አምር በሌለበት መልክ ነው የፈጸመው አለ። ፈቀድ አዳሃ በእርግጥም ፈጽሟታል። على وجه لم يكن عليه أمر الله ورسوله። سبحان الله። وقد ثبت عن النبي صلى الله عليه وسلم በእርግጥም እኮ ከነቢያችን عليه الصلاة والسلام ተረጋግጧል። أنه قال እሳቸው እንዲህ እንዳሉ من عمل عملا ስራን የሰራ ሰው ليس عليه أمرنا የእኛ ትእዛዝ የሌለበትን ስራ فهو رد أي مردود عليه በሰውየው ላይ ተመላሽ ነው። የእኛ ትእዛዝ የሌለበትን ስራ የሰራ ሰው በሰውየው ላይ በዛ በሰራው ሰው ላይ ተመላሽ ነው ብለዋል ነው። فإذا قال قائل አንድ ሰው ቢል لو أخر الصلاة عمدا عن وقتها فماذا يفعل؟ لو أخر الصلاة عمدا عن وقتها ይህ እንግዲህ እኛ አሁን እስካሁን ወንጀለኛ ነው ብለን ያሳለፍነው የሰላቱን ወቅት ሆን ብሎ ያሳለፈውን ሰው ነው አይደል? ነው ወይስ እንዴት ነው? ለምን ሰውየው ተኝቶ ቢያመልጠው፣ ተኝቶ ሲባል እንቅልፍ ሁለት አይነት ነው። ትላንትና እንዳሳለፍ ነው። ትናንት ከትላንት ወዲያ እንደዚህ ተናግሬያለሁ። አንደኛው ሙፈሪጥ ነው። በእንቅልፉ ሙፈሪጥ ነው ማለት የተለያዩ የሆኑ የሚቀሰቅሰውንም ነገር አያስቀምጥም። ሰላቱ በቃ እሱ ጋር ምንድነው የሆነ ችላ የተባለ ነገር ነው። ከስፖርትም አልገባ ማለት ስፖርት ራሱ ምን አለው ቀስቅሱኝ ይባላል። ስፖርት ሰዓት አለብኝ እንደዚህ ቀስቅሱኝ ይባላል ማለት ወይም የተለያየ የሆነ ስራ ላይ ቀስቅሱኝ እንዳያመልጠኝ የሆነች እንግዲህ ስራ ካለች የሆነ ታስገኛለች ተብላ የታሰበ ነገር ካለ ይሄ ነገር እንዳያመልጠኝ ቀስቅሱኝ እያለ እንግዲህ ሰውየው በጣም አጠንክሮ ከአንዴም ሁለት ሶስቴ ተናግሮ ነው የሚተኛው። እንደገና ደግሞ ወይ ምን ያደርጋል ትንሽዬ ሰዓትን ብትሆን እንዳቅም አሊያ ደግሞ ያለው ሞባይሉን ቀጥሮ ነው የሚተኛው ማለት ነው። ሰላት ሲሆን እሱ ምንም አልመሰለው፣ ያው ጭለጥ ብሎ ተኛ። ይሄ ሰው እንቅልፉ ራሱ ምንድነው አሁን ከዛ ከሰላቱ ላይ ያለፈ የሆነ እንቅልፉ ራሱ ወንጀል ነው። ከሰላቱ ያለፈ የሆነ እንቅልፉ ወንጀል ነው። ለምን ተፍሪጥ ስላለበት ማለት ነው። የዚህ አይነቱ እንግዲህ ይጠየቃል ማለት ነው። ነገር ግን ሙነቢህ አስቀምጦ ነበር፣ alarm ሞልቶ አስቀምጦ ይጮሃል። እሱ ለመነሳት ነው አይደለም የሁሉ ጥረት ያደረገው። ሰውም ቀስቅሱኝ ብሎ ነበር፣ ሰውም አልቀሰቀሰው። Alarm ኡን ቀጥሮ ነበር፣ alarm ኡን አልጠቀመውም ሰውየው። የዚህ ጊዜ ተነሳ፣ ሲነሳ ፀሐይ ወጥቷል። ቢሰግድ ልክ ወቅቱ ላይ እንደሰገደ ነው ይሄ ሰው። ለምን ይሄ ሙፈሪጥ አይደለም፣ አጓዳይ አይደለም ማለት። አሁን እንግዲህ ሆን ብሎ ሰውየው ሰላት አሳልፈዋል በተለያየ ነገር። ሆን ብሎ አሳልፏል ስንል ወይ በኳስ እንግዲህ እያየው ሰላቱ ሰዓቱ ማለት ነው ለውጣን ኧረ ቆይቼ ልጨርስ እያለ ጨርሶታል። ወቅቱ ወጣ በኳስ የተነሳ። ወይ ደግሞ የዚህ አይነት እንግዲህ አዛን ሲል ሰማ አይደለም፣ ቆይ ትንሽ ልተኛ። ትንሽ ማለት ሰዓቱ እስከሚያልፍ ነው። ትንሽ ሲተኛ አንድ ሰዓት ወይም ደግሞ አንድ ሰዓት ተኩል ሊያልፍ ይችላል። አንድ ሰዓት ተኩል አለፈ ማለት ከሰዓቱ ከአዛኑ አንድ ሰዓት ተኩል ማለት ምን ወጣ ማለት ነው? ወቅቱ ወጣ። ትንሹ ይሄ ነው። ከዚህ በኋላ ተነሳና አንድ ሰው ልስገድ አለ ሰላቱ። ይበቃል ይበቃል። ይሄ ነው ጥያቄ። ምን ብሎ ነበር ቅድም ያሳለፈው? ወለው ሰላሃ አልፈ መረት 1000 ጊዜ ቢሰግድ ያኛውን ሰላት አይመለስም እንታ ብሏል። ስለዚህ አሁን በዚህ ኪታብ ላይ እንደዚህ ብሎ ሲል እሺ ታዲያ ይሄ ሰው ምን ይሁን የሚል ጥያቄ ያመጣል። ለዚህ ነው ጥያቄውን ለራሳቸው አምጥተው ይመልሱልን። ለው አኸረ الصلاة عمدا عن وقتها ሆን ብሎ ከወቅቱ ሰውየው ሰላቱን ምን አድርጓል? አዘግይቷል። فماذا يفعل ታዲያ ምንድን ነው የሚያደርገው? ቀዳ ልስገድ እንዳይል ምን ብሎታል? 1000 ጊዜ ቢሰግድ አይመለስም ተባለ። ምን ያደርጋል? ምንድን ነው የሚበጀው? يتوب إلى الله ይላል መልሱ። ወደ አላህ ተውባ ያደርግ፣ ويصلح العمل ካሁን በኋላ ስራውን ያብጅ ይላል። يتوب إلى الله ويصلح العمل ስራውን ያብጅ ያስተካክል፣ ولا يلزمه القضاء ቀዳ የለበትም ይላል።
እንግዲህ ከዑለሞች መካከል ቀዳ አለበትም ይላል የለበትም ይላል። እሳቸው አሁን የመረጡት ጠንካራው ቀውል ምንድነው? ቀዳ የለበትም የሚለው ነው። ወደሊሉ ማስረጃው هو ما ذكرناه الآن አሁን የጠቀስነው ከላይ በኩል የጠቀስነው ነው። من الآية ቁርአን ያውና ምን እያለ ነው አላህ? إن الصلاة كانت على المؤمنين كتابا موقوتا። ከየት አመጣኸው ታዲያ ከሰላት በኋላ ከወቅት በኋላ? ኸይር ይሄ ነው። ወለሐዲስ ሐዲሱ ደግሞ ምን ነበረ? إن الله طيب لا يقبل إلا طيبا من عمل عملا ليس عليه أمرنا فهو رد የመሳሰለ ሐዲስ ጠቅሰናል። وإنما قلنا ያልነው እኮ لا يلزمه القضاء ቀዳ የለም ያልነው لأنه لو قضى في هذه الحال በዚህ ሁኔታ እሱ አሁን ቀዳ አደርጋለሁ ብሎ ቢነሳና ያመለጠኝን እስቲ እሱ ይሄ ጠዋት ሙእሚኖቹ ጠዋት የሰገዱትን እኔ አሁን ልስገደው ብሎ ፀሐይ ከወጣ በኋላ ቢሰግደው ይላል ለም የንፈዕሁ አይጠቅመውም። ፈየኩኑ ዐመለን ስራ ነው የሚሆነው፣ ላ የስተፊዱ ሚንሁ የማይጠቀምበት የሆነ ስራ ነው የሚሆነው። አማ ለው አኸረሃ ኒስያነን አው ነውመን ረስቶ ቢሆን ኖሮ ግን ይላል ረስቶ ቢሆን ኖሮ ግን ወይ ደግሞ እንቅልፍ አምልጦት ቢሆን ኖሮ ያው ቀደም እንዳልነው ማለት ነው። የእንቅልፍ ማምለጥ የሰውየው ምን አይደለም የሰውየው መጥፎነት አያሳይም። በእንቅልፍ ካመለጠው ለምን ነቢያችን ዓለይሂ ሰላቱ ወሰላም አምልጧቸዋል። ግን ሁሌ አይደለም ነብዩ ሰለላሁ ዐለይሂ ወሰለም ያመለጣቸው፣ ከስንት አንዴ ትልቅም ሰው ኢማም ሆኖ ዓሊም ሙፍቲም ሆኖ ምን ያደርገዋል? እንቅልፍ የሆነ ሰዓት ላይ ሊሸውደው ይችላል ማለት ነው። ወይ ሁሌ የሚቀሰቀስበት ሰዓት ነበረ፣ እሷን ሁሌ ይቀሰቀሰኛል ብሎ አስቦ ተኝቶ አመልጧል። ወይ ደግሞ አዛን ይሰማል፣ ሁሌ አዛን ላይ ይሰማ ይችላል የሆነ ሰዓት ላይ የመሳሰለ ማለት ነው። ይኸው ለው አማ ለው አኸረሃ ኒስያንን በመርሳት አዘግይቷት የሆነ እንደሆን አው ነውመን ወይ በእንቅልፍ አዘግይቷት የሆነ እንደሆን እንቅልፍ የዚህ አይነቱ ማለት ነው። እንግዲህ አሁን የጠቀስነው ምን የሌለበት የሰውየው ጥፋት የሌለበት አው ጀህለን ወይም ደግሞ በጅህልና ጅህልና ማለት አላወቀም ጀህለን ቢማዛ ቢልወቅቲ ወቅቱን አላወቀውም ወቅቱ ገና መስሎታል። አንዳንዴ እንደዚህ ቁጭ ብለህም ወቅቱ ገና መስሎ እየጠበክ ማለት ነው። አዛን አይደል እንዴ ዛሬ እያልክ መግሪብ ሊደርስብህ ይችላል። አንተ ምን እየጠበክ ነው? አስር አዛን ማለት ነው እየጠበክ ነው ከመስጊድ ማለት ነው። ይሄ እንግዲህ በምን የተነሳ ነው? ጀህለን ቢልወቅት ወቅቱን አለማወቅ ማለት ነው። ወቅቱን አለማወቅ ማለት ያው የአስሩን ወቅት የአንድ ሰውን ቁመቱንና ጥላው እኩል ሲሆን የሚለውን ባለማወቅ ሳይሆን ወቅቱ ደርሷል አልደረሰም የሚለውን አለማገናዘብ ማለት ነው። ኸይርሽ ዞሮ ዞሮ ጅህልና በዛም በዚህም ይሁን ጅህልና ካለበት ሰውየው ዑዝር አለው። ከማ ለው ካነ ገይሙን ይላል ይሆናል ገይም ኖሮ የመሰለ ገይም ኖሮ ማለት የሆነ ደመና ኖሮ ወላ ዩዕለሙ ልወቅቱ ወቅቱ አይታወቅም። በድሮ ጊዜ ያው ደመና ከሆነ በእንትን ነው የሚያውቁት፣ እንዴት ያውቁት? ወለይሰ ማዐሁ ሰዓ ከእሱ ጋርም ደግሞ ምን የለም ሰዓት የለም። ፈሃዛ ይህ ሰው ዩሰሊሃ ይሰግዳታል መታ ዛለ ዑዝሩሁ ዑዝሩ ልክ ሲወገድ ከእንቅልፍ ነቃ አይደለም ምን እንለዋለን? አሁን ከእንቅልፍ የተነሳህባት ሰዓት ለአንተ አወለል ወቅት ነች፣ ቶሎ ስገድ ነው። ቶሎ ስገድ ነው። ከእንቅልፉ እንደተነሳ ያው መታጠብም ካለበት ታጥቦ ይሰግዳል፣ መታጠብም ከሌለበት እንደዛው ይሰግዳል። ምንም ችግር የለም። እንደ ትኩስ ሰላት ነው ለሱ ምንም ያጠፋው ነገር ስለሌለ። ሊቀውል ነቢይ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ስላሉ ኢዛ ረቀደ አሐዱኩም አንዳችሁ ከተኛ ረቀደ ማለት ከተኛ عن الصلاة ከሰላት ከተኛ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አው ገፈለ ዐንሃ ወይ ከሷ ተዘናጋ በሆነ በሆነ ነገር ውስጥ ገብቶ ሰላቱ ምን አላለውም ትዝ አላለውም ይላል። ፈልዩሰሊሃ አሉ ነብዩ ሰለላሁ ዐለይሂ ወሰለም ፈልዩሰሊሃ ይስገዳት ፈልዩሰሊሃ ትእዛዝ ስለሆነ ያው ወደቀ። ፈልዩሰሊሃ ይስገዳት ኢዛ ዘከረሃ በአስታወሳት ጊዜ ኢነ አላህ ተዓላ የቁል አላህ ይላል ወአቂም الصلاة لذكري። ይሄ አሁን ወአቂም الصلاة ሰላትን አቋቁም لذكري እኔን ለማስታወስ ነው። አሃ ይሄ ታዲያ መቼ ይጠቅማል ከተባለ ቁርአኑ በሌላ አቀራሩ ምን ተብሎ ተቀርቷል? ወአቂም الصلاة لذكرى የሚል ቂራአት አለ። لذكرى ሲባል ስታስታውስ ማለት ነው። ረስተህ ከሆነ ስታስታውስ ሶላት ስገድ። ቁርአኑ ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም በሰበተ በተለያየ በሆነ አቀራር ማለት ነው ይፈሰርበታል። ቁርአን ይፈሰርበታል፣ ሐዲስ ይፈሰርበታል። ቁርአኑ በዛ አይነት ሲመጣ ሁጃ ነው የትኛውም አቀራር። ስለዚህም ሊዚክራ በሚለው አቀራር ነው ምንም የሆነው ሁጃም የሆነው። እኛ የምንቀራበት ሊዚክሪ ነው የሚለው ነው። አንዳንድ ቅራአቶች አሉ ሊዚክራ። ረጁሉ ናመ አንድ ሰው ተኛ፣ ወወضع المنبه عند رأسه ሙነቢህ ማለት አንቂ ማለት ነው። አላርም ነገር አስቀመጠ عند رأسه ጭንቅላቱ ዘንድ ራስጌው ላይ። ወላኪን ነገር ግን ነውሙሁ እንቅልፉ ካነ ዓሚቀን ስምጥ ያለ ነበረና ፈነበሀ المنبه ሙነቢሁ ቢያነቃም እንኳ ይህ አንቂ የሆነው ነገር ቢያነቃውም ቢያስታውሰውም እንኳ ዓሚቅ ነበረ እንቅልፉ። ወላኪነሁ ለም የንተቢህ ነገር ግን እሱ ምን መሆን አልቻለም፣ ሊነቃ አልቻለም ይላል። ወለም የስተይቅዝ አልነቃም አልተነሳም ኢላ ባዕደ ጥሉዕ ሸምስ ፀሐይ ከወጣች በኋላ እንጂ። ፈሰለ ልፈጅረ ፈጅር ሰገደ ባዕደ ጥሉዕ ሸምስ ከፀሐይ መውጣት በኋላ። ፈሰላቱሁ የእሱ ሰላት ሰሒሐቱን ጤነኛ ነች። ሊዲላለቲ ሱነቲ አልቀውልየቲ ወልፊዕልየቲ ዐላ ስሐቲሃ የነቢዩ ሰለላሁ ዐለይሂ ወሰለም ሱና በንግግራቸውም በተግባራቸውም በሰሂህነቱ ላይ ስለመጣ የዚህ አይነቱ ሶላት ነው። አያችሁ አይደለም? ይሄ ሰው እንግዲህ ምን አስቀምጧል እያለ ነው? የሚያነቃው ነገር አስቀምጧል፣ ጥረት አድርጓል። ከመሆኑ ጋር አልተነሳም። እንደዚህ ማለት ነው። ዑዝር አለው። አማ አልቀውልያ የነቢዩ ሰለላሁ ዐለይሂ ወሰለም ንግግራዊ የሆነ ሱናቸው ይደልላል የእሱ ሰላት ጤናማ ለመሆኑ ያልነው። ፈቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም በእርግጥም ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል ምን ኢዛ ረቀደ አሐዱኩም ዐን ሰላት አንዳችሁ ከሰላት ከተኛ አው ገፈለ ዐንሃ ወይም ሰላት ከረሳ ማለት ነው። ገፈለ ዐንሃ ከሷ ከገፈለ ማለት ከረሳ ማለት ነው። ምን ያደርግ ብሏል? ፈልዩሰሊሃ ይስገዳት ኢዛ ዘከረሃ ባስታወሳት ጊዜ ይስገዳል አሉ። ወይም ደግሞ ረስቶ ማነው ተኝቶ ከሆነ ልክ ሲነሳ ይስገድ ማለት ነው። ኸይር ለዚህ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ምን ሰጥተዋል ማለት ነው? ይኸው ዑዝር ሰጥተዋል፣ ዑዝር ሰጥተዋል። ግልጽ ነው ማለት ነው። እሺ ወአማ አልፊዕልያ ፊዕልይ የሆነ የነቢዩ ሰለላሁ ዐለይሂ ወሰለም እንትን አለ። ፊዕልይ ማለት ፊዕልይ የሚባለው ይሄ ተግባራዊ ማለት ነው። ተግባራዊ ራሳቸው በተግባርም ያሳለፉት ነገር አለ። አሁን ቀውልይ የሆነው ማስረጃ አይተናል፣ በንግግራቸው ያለፈው ማለት ነው። በተግባራዊ በሆነ መልኩ ደግሞ ወይም በስራቸው ያንጸባረቁበትም ሁኔታ አለ። فعن أبي هريرة رضي الله عنه ከአቡ ሁረይራ አላህ ከንፋቸውና أن رسول الله صلى الله عليه وسلم ረሱሉ صلى الله عليه وسلم حين قفل من غزوة خيبر ከኸይበር ዘመቻ ማለት ነው ሲመለሱ እኮ በሙሐረም በሰባተኛው ዓመት ነው ይባላል። ሲመለሱ ሳረ ለይለህ ሳረ ሄዱ ለይለሁ ያችን ሌሊት እንግዲህ ነቢ ሰለላሁ ዐለይሂ ወሰለም ሄዱ ይላል። ሄዱ ሐታ ኢዛ አድረከሁ ልከራ ሐታ ልክ እንግዲህ ኢዛ አድረከሁ አልከራ ከራ ማለት እንግልጃ ማለት ነው። ነውም ነው ተብሏል። ብቻ ይሄ ከራ የሚባለው ኑዓስ ነው ወይ ደግሞ ነውም ነው ተብሏል። ኑዓስ ማለት እንግልጃ ነው። ወቂለ ነውም እንቅልፍ ነውም ተብሏል። ብቻ እንግልጃ ወይም እንቅልፍ ሲይዛቸው ምን አደረጉ? ዓረፈ ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ቦታ ላይ አረፋሉ። አኺረ ሌይል ለእስትራሓ ለእረፍት የሆነ ቦታ ማረፍ ተዕሪፍ ይባላል። ዓረፈ ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ቦታ ላይ ለእረፍት ምን አደረጉ ማለት ነው? አረፉ። የሆነ ቦታ ላይ ለእረፍት ሰፈሩ። እሺ ለእረፍት ሰፈሩ። ወቃለ ሊቢላል ለቢላል ምን አሉት? اكلأ لنا الليلة ሌሊቱን ጠብቅልን አሉት። اكلأ ማለት ጠብቅ ነው።
احرص احفظ ማለት ነው። الليل ሌሊቱን ጠብቅ፣ ጉድ እንዳይሰራን ሱብሕ ጠብቅልን አሉ ለቢላል። فصلى بلال ቢላል ሰገደ፣ ما قدر له አላህ የቀደረለትን ሰገደ። ተሐጁድ صلاة الليل ማለት ነው። ሰገደ። አሁን ምን እያደረገ ነው እሱ የሰገደው? እየጠበቀ ማለት ያው ሱብህ ነው የሚጠብቀው እንጂ ሰው አይደለም መቼም። ሱብሂውን እየጠበቀ እንዳይሸውዳቸው ማለት ነው። ሁሉንም እንዳይሸውድ እሱ እየጠበቀ ምን ማድረግ ጀመረ? ሌሎቹ ተኙ፣ እሱ እየጠበቀ ይሰግዳል። ልክ የአዛን ሰዓት ሱብህ ከደረሰ አዛን ይላል። ያው ሙአዚኑ እሱ ስለነበር ونام رسول الله صلى الله عليه وسلم وأصحابه ይላል። ነቢዩና ሰሓቦቹ ተኙ عليه الصلاة والسلام። فلما تقارب الفجر ልክ ፈጅሩ ሲቀራረብ ጊዜ استند بلال إلى راحلته ቢላል ወደ እሱ መጓጓዣ ማለት ነው ወደ ግመሊቱ እንደዚህ ብሎ ተጠግቶ مواجه الفجر ፈጅሩ ወደሚወጣበት እንደዚህ ተቀጣይቶ እንደዚህ እየጠበቀ እንቅልፍ ወሰደው እንደዚህ። ሱብሃንአላህ። مواجه الفجر ፈጅሩን ተቀጣይቶ እየጠበቀ ባለበት ሁኔታ فغلبت አሸነፈች፣ ቢላልን አሸነፈች፣ عيناه ሁለት አይኖቹ አሸነፉት ይላል። ቢላልን ሁለት አይኖቹ አሸነፉት ማለት ተኛ ማለት ነው በሌላ አገላለጽ። وهو እሱ مستند ተደግፎ إلى راحلته ወደ ግመሉ ተደግፎ فلم يستيقظ رسول الله ولا بلال የአላህ መልእክተኛ አልተነሱ፣ ቢላል አልተነሳ፣ ولا أحد من أصحابه ከነቢ ስ ሰሓቦች አንዱም አልተነሳ حتى ضربتهم الشمس ፀሐይቱ እስከመታቻቸው ድረስ ይላል። ወጥታ ማለት ነው ፀሐይቱ ሱብሂ አመለጣቸው። ነቢዩ ሰሓቦቹ፣ ሙአዚኑ አልቀረ፣ ኢማሙ አልቀረ። ففزع رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام ደነገጡ። فقال أي بلال ነቢዩ ስ ሰለም ደነገጡ፣ ያው ሰላት ስላመለጣቸው ማለት ነው። ከዛ በኋላ أي بلال አሉት። أي بلال ማለት አንተ ቢላል እንደማለት ነው። እንግዲህ ይኸው ምን እሱ እንትን ብሏል እንዴ? አሁን ተሳንፏል እንዴ? መሰራት ያለበትን እኮ ሰርቷል። ግን ያው የአላህ ቀደር ሆነ። أي بلال አንተ ቢላል ሆይ አሉት። لم نمت حتى فاتتنا الصلاة ምን ነው ምን ነካህ ብለው ነቢ ስ ሰለም አሉት። خير فقال بلال ቢላል አላቸው أخذ بنفسي الذي أخذ بأبي أنت وأمي يا رسول الله بنفسك أخذ بنفسي በነፍሴ ያዘ እኮ الذي أخذ بنفسك እንደማለት ነው። ያኛውም በመሀል ያለውን እመጣላችኋል። በነፍሴ ያዘ እኮ ነፍሴን ወሰዳት እኮ ነፍስህን የወሰዳት ጌታ አላቸው። بأبي أنت وأمي يا رسول الله የሚለው መሀል ላይ የገባው አባቴና እናቴ ፊዳ ይሁኑልህ አንተ የአላህ መልእክተኛ ማለት። ይሄ እንግዲህ አባቴና እናቴ ፊዳ ይሁንልህ ከነብዩ ውጪ ለማንም አይበቃም። ሐራም። ከነብዩ ውጪ ላለ ሰው አባትና እናት ፊዳ ማድረግ አይቻልም። ካፊርም ቢሆኑ እንኳን አባትና እናቱ ካፊርም ቢሆኑ እንኳን ለሌላ ሰው አባቴና እናቴ ፊዳ ይሁኑልህ አይቻልም። ለነብዩ ብቻ ነው። ነብዩ ለምንድን ነው የሚባለው ከተባለ ከአባትና ከእናቱ በሐቅ ማን ይበልጣል? ነብዩ ሰለላሁ ዐለይሂ ወሰለም ይበልጣል። ስለዚህ በሐቅ ለሚበልጠው ከሆነ ይቻላል ለነብዩ ሰለላሁ ዐለይሂ ወሰለም፣ ከዛ ውጭ አይባልም። ኸይርሽ ደግሞ ይሄ ይቻላል ማለት ሙዚቃው ይቻላል ማለት አይደለም። ይሄ ሰሞኑን የወጣው አለ አይደለም እንደዚህ የሚቀበለው እሱ ይቻላል ማለት አይደለም። ቢአቢ አንተ ወኡሚ ያ ረሱላላህ ብሎ ማለት ለፍዙ ይቻላል። ገባችሁ አይደል? እንደዛ ነው እንጂ ዘፈን ቢወጣ አንተ ወኡሚ ረሱላላህ የሚል ዘፈን ቢወጣ ያንን ማድመጥ ይቻላል ማለት አይደለም። ቃለ ኢቅታዱ ነቢዩ ሰለላሁ ዐለይሂ ወሰለም አሉ ኢቅታዱ ከዚህ ቦታ ቶሎ በሉ እንግዲህ የእናንተን ይሄ መጓጓዣችሁን በሉ ንዱ አሉ ነብዩ ሰለላሁ ዐለይሂ ወሰለም። መጓጓዣችሁን ንዱ ንዱ አሉ። ፈቅታዱ ሰሓቦቹም ነዱ ረዋሂለሁም ይሄ የሚቀመጡበትን ምንድነው ግመሎቻቸው ማለት ነው። ነዱ ሸይአን የተወሰነ ثم توضأ ዞር አሉ ከአካባቢው። ثم توضأ ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ውዱእ አደረጉ።
ትንሽ እኮ ነው ከቦታው ፈቀቅ አሉና ተንቀሳቅሰው ከቦታው ትንሽ ተንቀሳቅሰው ለምንድን ነው ነብዩ ሰለላሁ ዐለይሂ ወሰለም እንትን ያሉት ከተባለ ቦታውን የለቀቁት ከተባለ ተሐወሉ ቢና عن هذا الوادي فإن به شيطانا ብለዋል ይላል። ከዚህ አሁን ካለንበት ሸለቆ መንቀሳቀስ ይኖርብናል። ይሄ ሸይጣን አለበት ሶላት አስመለጠን ብለው ነብዩ ሰለላሁ ዐለይሂ ወሰለም ብለዋል የሚል ሪዋያ አለ። ከዛ አንፃር ነው የተንቀሳቀሱት። ኸይር እሺ። ثم توضأ رسول الله صلى الله عليه وسلم كذا النبي صلى الله عليه وسلم وضوء أدرجوا وأمر بلالا بلالا عززه فأقام الصلاة صلاة إقامة أدرج فصلى بهم الصبح صبح النبي صلى الله عليه وسلم أسجدوا إلى. አንድ ሐዲስ እንዳለ እወቁ። ነቢዩ ሰለላሁ ዐለይሂ ወሰለም አተናሙ ቀብለ አን ቱቲራ ዊትር ሳያደርጉ በፊት ተኝተው ይነሳሉ እንዲህ ብለው አይሻ ሲጠይቋቸው ለምን ይተኛሉ ዊትር ሳያደርጉ ሲሏቸው ነብዩ ሰለላሁ ዐለይሂ ወሰለም ብለዋል፣ إن عيني تنامان ሁለት አይኖቼ ይተኛሉ፣ ولا ينام قلبي ቀልቤ አይተኛም ብለዋል። ሌላ ቦታ ላይ ከዚህ ጋር አይጋጭም። አሁን ነብዩ ሰለላሁ ዐለይሂ ወሰለም አመልጧቸዋል አይደል? እሳቸው ቀልባቸው የማይተኛ ከሆነ ለምን እዚህ ቦታ ላይ ለምን አላወቁም? ይሄ አሁን የነገርኳችሁ ሐዲስ ሶሂህ ሐዲስ ነው። አይኔ ይተኛል ቀልቤ አይተኛም የሚለው አይኔ ይተኛል ቀልቤ አይተኛም ካሉ ነብዩ ሰለላሁ ዐለይሂ ወሰለም እንዴት አመለጣቸው? ሌላው ሰሐባ ያው ቀልቡም አይኑም ስለሚተኛ ያ እንኳን አመለጠ። ነብዩ ሰለላሁ ዐለይሂ ወሰለም ለምን አላወቁም ከተባለ ቀልብና አይን ንቁ መሆኑ ይለያያል። አይን ቢነቃ ኖሮ እውነትም ጥሎ አልፈጅሩ ላይ ይሆኑት ነበር። ነገር ግን ቀልባቸው ነው ንቁነቱ እንጂ ምኑ አይደለም፣ የአይናቸው ንቁነት ስላልሆነ ነው። የቀልባቸው ንቁነት የሚያውቀው ምን ነው? የሆነ ለዛ ቢኖር የሆነ እንደ ህመም ነገር ወይ ደግሞ የሆነ ደስ የሚል ነገር ስሜት ቢሆን ያንን ያውቁታል በቀልባቸው ማለት ነው። የቀልብ ስሜት የሚታወቅበት በቀልብ የሚታወቅን ነገር ነው ማወቅ የሚቻለው። ለዛ ነው ይሄ አንድ ነው። ሁለተኛ ደግሞ መልስ ምን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም? ያ የአብዛኛው ጊዜ ሁኔታቸው ነው። ምን የተባለው ቀልባቸው አይተኛም የተባለው የአብዛኛው ጊዜ ሁኔታ ነው። አንዳንዴ ደግሞ ቀልባቸውም ሊተኛ ይችላል የሚል አለ። ዞሮ ዞሮ የመጀመሪያው የበለጠ በላጭ የሆነ መልስ ይመስለኛል። ወላሁ አዕለም። አይጋጭም ማለት ነው ሐዲስ። وهذا يدل ይህ ይጠቁማል على أنه لا يجوز للإنسان አለ እንዴ لأنه نائم والنائم معذور። ይኸው ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ ሱብህ አሰገዱ አይደለም እንዴ? እሳቸው ምን ስለነበሩ ናኢም ስለነበሩ ተኝተው ስለነበረ የተኛ ሰው ደግሞ ምንድነው ማዕዙር ነው፣ ዑዝር አለው፣ ዑዝር አለው። እሺ እንግዲህ እዚህ ጋር እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ልክ እንደው እንደ እንትን ሶላት ነው፣ በቃ እንደ ትኩስ ሶላት ነው ያሰገዱት ማለት ነው። ያም ቢላል አዛን ብሎ ሱብሂውንም ቀብልያውንም ሰግደው በትክክል ከዛ በኋላ ያኛውን ሱብሂውን ዋጅቡን የሰገዱት ማለት ነው። ኸይር ሱአል ጥያቄ እንግዲህ ምን አልን ማለት ነው? ይኸውላችሁ ሁለት አይነት ምን ይኖረዋል ማለት ነው፣ ማስረጃ ይኖረዋል። አንድ ሰው በእንቅልፍ ተፍሪጥ የሌለበት ማጓደል የሌለበት እንቅልፍ ማለት ነው። ጥንቃቄ ከማድረግ ጋር የተኛው እንቅልፍ በዛና በምን በዛና ወፍላ ማለት ኒስያኑ ማለት ነው፣ መርሳት። በዚህ ከሆነ ማስረጃ አለው እንደሚበቃ መስገድ። አንደኛ የነብዩ ሰለላሁ ዐለይሂ ወሰለም ንግግር፣ ሁለተኛ ደግሞ ተግባራቸው ያየነው። ሱአል ይላል ጥያቄ። ረጁሉን ሰው ነው ለቂየሁ ፊ ሰፈሪ ቁጣዑ ጠሪቅ፣ መንገድ ላይ ቁጣው ጠሪቅ ያዙት። ቁጣው ጠሪቅ ማለት ሸፍታ ማለት ነው። መንገድ ላይ ሸፍታ ያዘው። ከዛ በኋላ አላህ ያምጣባችሁ ፈአኸዙ ሲያበሁ ልብሱን ወሰዱበት። ፈበቂየ ዓሪያን ራቁቱን ቀረ። ለይሰ ዐለይሂ ቲያብ ልብስ የለውም በላዩ ላይ። هل يمكنه أن يصل إلى القرية بعد خروج الوقت؟ لكن يمكنه ነገር ግን ያመቸዋል ሰውየው أن يصل إلى القرية بعد خروج الوقت ወቅቱ ከወጣ በኋላ ወደ ቀርያ መመለስ ይችላል። ቀርያ ማለት የሆነች አካባቢ ሊደርስ ይችላል፣ ወይ የእሱ አካባቢ ወይ ደግሞ የሆኑ ሰዎች ያሉበት አካባቢ መድረስ ይችላል። እሱ የተወሰደበት እንግዲህ ምድረ በዳ ነው፣ ማንም የሌለበት ጫካው ዘርፈውታል። ወደዛ የሆነ ቀርያ አካባቢ የሆነ ሰው ያለበት መንደር ለመግባት ግን ወቅቱ ከወጣ በኋላ ነው የሚገባው። ለምሳሌ 9 ሰዓት አካባቢ ቢዘርፉት እየወጣ ነው አይደለም ወቅቱ የዙህሩ ፈርሽ። فهل نقول له እንለዋለን انتظر حتى تصل إلى القرية ወደ ቀርያ እስከምትደርስ ድረስ ጠብቅ ነው። وتستر الثوب وተስተቲረ ነው ያለው ይሄ ወተስተቲረ እስከምትሸፋፈን ድረስ ቢሰውቢ በልብስ እስከምትሸፋፈን ወይም እስከምትለብስ ማለት ነው። እስከዛ ድረስ ጠብቅ ነው የምንለው። አው ነቁሉ ለሁ ሰሊ ወአንተ ዑርያን እርቃን ሆነህ ስገድ ነው የምንለው። ምን ፈትዋ ነው የሚሰጠው ለዚህ ሰው ይላል። ነቁሉ እንለዋለን ሰሊ ወአንተ ዑርያን ራቁትህን ሆነህ ስገድ። ሊአነ ወቅት አከዱ ሹሩጥ ሶላህ ከሶላት ሸርጦች ጠንከር ያለ ወቅት። ስለዚህ ሰውየው የለውም አይደል? በሌለው ነገር አላህ የማይጠይቀው ምን ብሎ ራቁትን ይሰግዳል ማለት ነው። ሸርጡ እንግዲህ ይህ የወቅት ነገር ምን የመሆኑ ነው? ይሄ ጠንክሬ ማለት ነው። ኢንሳኑ ለይሰ ማዐሁ ማ አንዱ ደግሞ ውሃ የለውም ይሆናል ሰው ነው ውሃ የለም እሱ ጋር። ላኪነሁ ያዕሪፍ ነገር ግን ያውቃል አነሁ ሰዩድሪኩ ልማአ ውሃ እንደሚያገኝ በዕደ ኹሩጅ ልወቅት ወቅት ከወጣ በኋላ። ፈሀል ነቁሉ እንለዋለን ምን እንለዋለን? አኺር ሶላታ ሶላት አዘግይ ሐታ የኽሩጀ ወቅቱሃ ወቅቷ እስከሚወጣ ድረስ ይኸውላችሁ ውሃ አገኛለሁ ብሎ ያስባል። ነገር ግን ውሃው የሚመጣው ወይ ተደዋውሏል የሚመጣው መቼ ነው? በዕደ ኹሩጅ አልወቅት ወቅቱ ከወጣ በኋላ። አኺር ሶላ ሐታ የኽሩጀ ወቅቱሃ ወቅቷ እስከሚወጣ ድረስ ሰላቱን አዘግይ ነው የምንለው። አው ነቁሉ ተየመም ተየሙም አድርገህ ስገድ ነው የምንለው ከተባለ አልጀዋብ ነቁሉ ተየመም ተየሙም አድርገህ ስገድ ነው የምንለው። ለምን? ሊአነ الوقت آكد شروط الصلاة ከሶላት ሸርጦች በጣም ጠንካራ ከሆነው ነው ይሄ ወቅት የሚባለው ነገር ማለት ነው። ወኢዛ ተየመመ ተየሙም አድርጎ ثم وجد الماء ከዛ ውሃ አገኘ بعد ذلك ከዛ በኋላ فلا شيء عليه ምንም የለበትም። ተየሙም አድርጎ ሰውየው ውሃ አገኘ بعد ذلك ማለት ከሰገደ በኋላ ማለት ነው። ተየሙም አድርጎ ሰግዷል እሱ። ከዛ ውሃ ተገኘ መድገም አለበት የለበትም? ምንም የለበትም። ፈሱነቱ ሱናው አላ ዩዒድ الصلاة ሰላቱን አለመድገሙ ነው። ገባናለም? አንዴ ከሰገደ በኋላ ከሆነ ማለት ነው። አንዴ ከሰገደ በኋላ ውሃ መጣ ተባለ፣ በቃ እንኳን መጣ። فعن أبي سعيد الخدري رضي الله عنه ከአቢ ሰዒድ الخدري الله መልካም ሰውለትና قال خرج رجلان في سفر ሁለት ሰዎች ሰፈር ወጡ። فحضرتهم الصلاة صلاة ደረሰባቸው وليس معهما ماء ውሃ የላቸውም ከነሱ ጋር። فتيمما صعيدا طيبا فتيمما ተየሙም አደረጉ። ተየሙም ማለት በመሰረቱ ቀስድ ነው፣ አሰቡ ማለት ነው። ምንን አሰቡ? صعيدا የምድር ገጹን፣ طيبا ጥሩ የሆነ ወይም አፈርን በሉት ሰዒድ የሚለው ሰዒድና ሰዒድ ይለያያል። በሳድ ሲሆን ሰዒድ ካል የመሬቱ ገጽ ማለት ነው። አፈር ሊሆን ይችላል፣ ድንጋይ ሊሆን ይችላል። ይህ እንግዲህ እንደዛ ነው። ያው አንዳንድ ዑለማዎች በመሬት ገጽ ላይ ባለ ተፈጥሯዊ ነገር በአጠቃላይ ተየሙም ማድረግ ይበቃል ይላል። ሌሎቹ ደግሞ በአፈር ብቻ ይላል። ቁርአን የሚለው የመሬት ገጽ ላይ ነው። ስለዚህ በድንጋዩም በምኑም ተየሙም ይበቃል ማለት ነው። ወላሁ አዕለም። ብቻ خروجا من الخلاف ሰውየው በአፈር ቢያደርግ የተሻለ ነው የሚሆነው እንጂ ማለት ነው። خير فتيمم صعيدا طيبا صعيدا طيبا ተየሙም አድርጉ ማነው ተየሙም አደረጉ فتيمم ያልን ነው አይደል? አደረጉ صعيدا طيبا خير ጥሩ የሆነን የመሬት ገጽ فصليا ሰገዱ ثم وجدا الماء ከዛ ውሃ አገኙ። ይሄ ወጀደል ማአ ተብሎ ነው የሚቀረው። ወጀደል ማአ ሁለቱም ማለት ነው። ውሃ አገኙ። بعد ከዛ በኋላ في الوقت ወቅቱ ሳይወጣ ምን አገኙ? ውሃ አገኙ። فأعاد أحدهما الصلاة بوضوء አንደኛው ውዱእ አድርጎ ሰላቱን መልሶ ሰገደ። ولم يعد الآخر ሌላኛው ደግሞ ሰግጄ አይደል እንዴ ለምንድን ነው መልሼ አሁንም ከእንደገና ውዱእ አድርጌ የምሰግደው ብሎ ተወው። ثم أتيا رسول الله صلى الله عليه وسلم ከዛ ነቢዩን عليه الصلاة والسلام መጡ ሁለቱ ሰዎች። فذكر ذلك ይህንን ነገር ለነቢዩ صلى الله عليه وسلم ነገሯቸው። ወቅቱ ሳይወጣ ውሃ አገኘን፣ እኔ ደገምኩኝ እሱ ግን አልደገመም ብሎ ያው እንግዲህ ተናገሩ ማለት ነው ለነቢዩ صلى الله عليه وسلم። فقال للذي لم يعد ላልመለሰው ሰው ነቢዩ صلى الله عليه وسلم ምን አሉት? أصبت السنة ሱናውን ገጥመሃል አሉት። ላልመለሰው ሰው ለምን በተየሙም ሰግዷል። ከሰገደ በኋላ ምንም ወቅቱ ባይወጣም እንኳ በቃ ሰግዷል፣ እሱ ሰግዷል። ግን ተየሙም ማድረግ ያለበት ያው ውሃው መታጣቱ በግልጽ የታወቀ ጊዜ ፈልጎ አጥቶ ነው። أصبت السنة ሱናን ገጥመሃል አሉት። وأجزأتك صلاتك ሶላትህ በቅቶልሃል አብቃቅተሃለች አሉት ከዋጅብህ። وقال للذي توضأ ውዱእ ላደረገውና وأعاد ለመለሰው ደግሞ ምን አሉት? لك الأجر مرتين ሁለት ጊዜ አጅር አለህ አሉት ነብዩ صلى الله عليه وسلم። ግን የትኛው ነው የሚበልጠው ከተባለ ሱና መግጠም ይበልጣል። ሁለት ጊዜ አጅር ከማግኘት የሱናውን መግጠም አጅር አይበልጥም። ሱናውን መግጠም የበለጠ ትልቅ አጅር ነው ማለት ነው። ትልቅ አጅር ነው። ስለዚህ ሰውየው ሁለት ጊዜ አጅር አገኛለሁ ብሎ ከመድገም የትኛው ነው የሚሻለው? የነቢዩን ሱና። وخير الهدي هدي محمد صلى الله عليه وسلم። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.